ጥር 22 ላይ ኢራን ወደ ቻይና እና ከቻይና ወደ ኢራን የሚደረጉ ሁሉንም በረራዎች አገደች። ይህም የሆነው የኮሮና ቫይረስ ስርጭትን ለመግታት በማሰብ ነበር። ምንም እንኳ የበረራ እገዳው ቢጣልም አንድ አየር መንገድ ግን በረራ ማድረጉን ቀጥሏል። መሃን አየር መንገድ በኢራን ግዙፍና የመጀመሪያው የግል አየር መንገድ ነው። አየር መንገዱ ከሀያሉ የኢራን አብዮታዊ ዘብ ጋር ባለው ግንኙነት በአሜሪካ ገደብ ተጥሎበታል። ይህ ገደብ አሜሪካ በኢራን መንግስት ላይ የጣለችው ማዕቀብ አካል ነው። ኢራን ለምጣኔ ሀብት አጋርነት ፊቷን ወደ ቻይና ማዞሯን ተከትሎ ማሃን ትልቅ ሚና ይጫወታል። የበረራ ጉዞ መረጃዎችን በመተንተን መሃን ከኢራን ባለስልጣናት ይሁንታ በማግኘት ከጥር 22 እስከ ሚያዝያ 12 ድረስ 157 በረራዎችን ከኢራን ወደ ቻይና ከተሞችና ከነዚህ ከተሞች ወደ ኢራን ማድረጉን ደርሰንበታል። ከዚህ በተጨማሪ ኢራናውያን ለማስወጣትና የእርዳታ ቁሳቁሶችን ለማድረስ በሚል 10 ተጨማሪ በረራዎች ተከናውነዋል። የካቲት አጋማሽ ላይ የቫይረሱ ስርጭት በቻይና ከፍተኛ ደረጃ ላይ ደርሶ የነበረ ሲሆን በኢራን ደግሞ በከፍተኛ ፍጥነት እየተሰራጨ ነበር። በማህበራዊ ሚዲያዎች ሆስፒታሎች ተጨናንቀው የሚያሳዩ ምስሎች መውጣት ጀመሩ። በየካቲት ወር መጨረሻ ላይ ቢቢሲ በኢራን 210 ሰዎች መሞታቸውን ዘግቦ ነበር። በወቅቱ የኢራን ባለስልጣናት የሞቱት ሰዎች ቁጥር 34 ብቻ ነው ብለው አስተባብለው ነበር። መሃን ወደ ቻይና ብቻ አልነበረም በረራ ሲያደርግ የነበረው። ከአብዮታዊ ዘብ ጋር ጥብቅ ግንኙነት ወዳላቸው ሊባኖስ፣ ሶሪያ እና ኢራቅ አዘውትሮ ሲበር ነበር። ይህም በወቅቱ ከፍተኛ ቁጣን ቀስቅሶ ነበር። በሊባኖስ ለመጀመሪያ ጊዜ ኮሮና ቫይረስ የተያዘ ሰው ሪፖርት የተደረገው የካቲት 13 ላይ ነበር። ከሃይማኖታዊ ጉዞ ከኢራን የተመለሰች የ41 ዓመት ሴት ነበረች ቫይረሱ የተገኘባት። የፓስፖርቷ ፎቶ በትዊተር ገጽ ላይ ተለጥፎ ነበር። በኢራቅም የመጀመሪያው case ሪፖርት የተደረገው የካቲት 16 ነበር። ይህ ኢራናዊ ተማሪ በኢራንና ሊባኖስ የተገናኙት የመጀመሪያዎቹ ታማሚዎች በመሃን አየር መንገድ ተሳፍረው ወደ ሀገራቱ የገቡ ናቸው። በመሃን አየር መንገድ ውስጥ ካለ የቢቢሲ ምንጭ እንደተረዳነው አየር መንገዱ በቀጠናው በረራውን እያደረገ ከ50 በላይ በሚሆኑ የአየር መንገዱ ሰራተኞች የበሽታው ምልክት ይታይባቸው ነበር። ሰራተኞቹ የበሽታው መከላከያዎችን ቢጠይቁም ከኩባንያው ምላሽ አላገኙም። ይባስ ብሎ ኩባንያው ሰራተኞቹ በጉዳዩ ላይ መረጃ ቢያወጡ ክስ ሊመሰረትባቸው እንደሚችል የሚገልጽ ውል እንዲፈርሙ አስገድዷል። በዚህ ሳይበቃ ቫይረሱ ወደ ቤተሰቦቻቸውና በመላው አገሪቱ ለመሰራጨቱ ምክንያት እናንተ ናችሁ ተብለው ተጠያቂ ተደርጓል። በዚህ ወቅት ወደ ኢራንና ከኢራን በረራ የሚያደርጉ የተወሰኑ አየር መንገዶች ነበሩ። ይሁን እንጂ በቀጠናው በርካታ በረራዎችን ሲያደርግ የነበረው መሃን አየር መንገድ ብቻ ነው። መሃን አየር መንገድ የበረራ ታሪኩ ሲተነተን በኢራን ላይ ገደብ በጣሉ ሀገራት ተጨማሪ 82 በረራዎችን ማድረጉ ታውቋል። ይህ ሲሆን በእነዚህ ሀገራት አየር መንገዱ እንዲያርፍ ፈቃድ ማግኘት ነበረበት። በኢራን ላይ የተጣለው የጉዞ እገዳ እንዳለ ይሁን እንጂ በረራው ተደርጓል። አየር መንገዱ ከኢራን አብዮታዊ ዘብ ጋር ግንኙነት ያለው በመሆኑ በረራውን እንዲያደርግ ከአብዮታዊ ዘብ ፍቃድ ተሰጥቶታል ማለት ነው። ይህ ድርጊቱም አንዳንዶቹ ኮሮና ቫይረስን እንዲያስፋፋና የሰዎቹን ሕይወት አደጋ ላይ እንዲጥል አድርጎታል ሲሉ ይከሱታል።